አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ነው። በያላችሁበት አድማጮቻችን እንደምንዋላችሁ፣ እንደምናመሻችሁ፣ ምናልባትም እንደምናደራችሁ እንዳላችሁበት ሀገር የሰዓት የቀናት ለውጥ ማለት ነው። አዋዜን like፣ share፣ subscribe ማድረግን አትዘንጉ። በተለይ ደግሞ በ Super Thanks አማካኝነት አዋዜን የበለጠ መውደድ ትችላላችሁ። ኢሳያስ፣ የኔቶ የ3 ቀናት የመሪዎች ስብሰባ ዋሽንግተን ውስጥ ተጀምሯል። በዚህ ላይ ነው የምንወያየው።
በጣም ይጠበቅ ነበር።
አዎ፣ በጣም የሚጠበቅ ነበር። እንግዲህ አሁን እያየን ያለነው አዲስ ክስተት ባለፈው ቪሊኒየስ የሚባለው የኢስቶኒያ ዋና ከተማ ይመስለኛል የኔቶ ስብሰባ ላይ ታስታውሳለህ፣ የዩክሬኑ ፕሬዚደንት ዜሌንስኪ ነበሩ። በዛ ስብሰባ ላይ ትልቁ ውይይት የነበረውም የዘለንስኪ ቁጣ ነበረ። ቁጣቸው እና ማማረራቸው የኔቶ አባላትን ከማማረሩ የተነሳ በወቅቱ የእንግሊዝ ውጭ ጉዳይ ሚኒስትር ይመስሉኛል አፍ አውጥተው እስከ መተቸት ደርሰው ነበረ፣ እንደው ተመስገን ይባላል በሚል። እና በኋላ ላይ ከእንዲህ አይነቱ ግሳጼ በኋላ ዘለንስኪ ሰበር ብለው ስነስርዓቱን ጨርሰዋል። የዘለንስኪ ቪልኒየስ ላይ ሲፋለሙበት የነበረው ዋና ጉዳይ አገራቸው ዩክሬን ከወዲሁ የኔቶ አባል መሆን አለባት ወይም የኔቶ አባልነቷን የማይቀርነት ሂደት የሚያስጀምር እርምጃ መወሰድ፣ አንዳች በኔቶ አባልነት እንድትቀላቀል ይፋ ግብዣ ሊደረግላት ይገባል። Like አሁን ለምሳሌ የአውሮፓ ህብረት አባል የሆኑ ዘንድ ባለፈው ዩክሬንና ሞልዶቫ እዛ እስራኤል ሀገር በነበርኩበት ጊዜ tick ተከፍቷል የሚል የአነጋገር ልምድ ነበረን። ፋይል ተከፍቷል እንደማለት ነው። እና ፋይል ተከፍቷል ገብቷል። ሂደቱ አስርተ ዓመታት ሊፈጅ ግን ይችላል። ግን it symbolic ምንድን ነው? እዚህም ተባለ በዚያ የአውሮፓ ህብረት የምዕራባውያን ማህበር አባል እንደምትሆን inevitable እንደሆነ፣ የማይቀር እንደሆነ ማሳያ ነው ለቭላዲሚር ፑቲን። እንዲህ አይነት እንደ ተመሳሳይ የኔቶ አባልነቷ የማይቀር መሆኑን የሚያረጋግጥ እርምጃ እንዲወሰድ ነው ቪሊኒየስ ላይ ጠይቀው ሳይሳካላቸው የቀረው። ይሄም መከራከሪያ ነጥቡ ያው ሁሉም ወገኖች ናቸው ይሄን የሚሉት፣ በመካከል አንዳንዶቹ ላይስማሙበት ይችላሉ። ግልጽ የሆነ ምክንያት አለው። Already ዩክሬን ከራሽያ ጋር ውጊያ ላይ የምትገኝ ሀገር ናት እና ቢሳካላቸው ኖሮ፣ እኔ አይሳካላቸውም የሚል ግምት የለኝም። ዘለንስኪን በተደጋጋሚ እንደምናየው በብዙ የተለያዩ factor ኦች የተነሳ ብዙ ጊዜ ዘለንስኪ የጠየቁት እየተሳካ ነው ያየ ነው። ስለዚህ አሁን ዘለንስኪ actually ውጊያውን እያደረግኩ ነውና ይሄ ውጊያ የኔቶ ነው፣ ይሄ ውጊያ የአሜሪካ ነው አውሮፓን ከዲሞክራሲ ደንቃራ ነፃ የማውጣት ውጊያ ነው። ይህንን ግዙፍ ደንቃራ ደግሞ ለማስወገድ የራሷን ሀገሪቱ ዩክሬን የራሷን የወጣቶቿን ሕልውና የሀገሪቱን ሀገርነት ሁሉን ነገር ሳትሰስት ለመስዋዕትነት አቅርባለች። ስለዚህ እናንተ ለእኛ የምትሰጡት መሳሪያ፣ ለእኛ የምታደርጉት ድጋፍ አንዳችም ስስትና ወደኋላ ማለት የሌለበት መሆን አለበት። የራሽያን ማስጠንቀቂያ ግምት ውስጥ ማስገባት የለብንም የሚል ነው የድሮ አቋማቸው። ስለዚህም የኔቶ አባል አድርጉን ሲሉ actually ጦርነቱን እየተዋጋ ነው፣ አርጉን። የኔቶ አባል ከሆነች ዩክሬን በውጊያ ላይ ያሉ አንቀጽ 5 ተሸፍናታል። ስለዚህ ጦርነቱ automatically ወደ ኔቶና ራሽያ ጦርነት ነው የሚቀየረው ማለት ነው። ይሄ መሆን አለበት ነው የሚሉት ማነው ዘለንስኪ። ቪልኒየስ ላይ ነበረ ይሄ ነው። አሁንም በአንገብጋቢነት አጀንዳ ሆኖ የሚመከርበትና የሚነገረው ይሄ እንደሆነ ነው ዘገባዎች የሚያመለክቱት። ይሁንና እነሱ እያደረጉ ያሉት actually የኔቶ አባል እንድትሆን ጋብዞ ወይም ደግሞ አንዳች process ይፋ process ከመክፈት ይልቅ even እዛው ዩክሬን ውስጥ የኔቶ ተወካይ በጽህፈት ቤት ደረጃ አጠቃላይ የሚያስፈልጋትን የጦር መሳሪያ፣ የውጊያ አቅም፣ የስልጠና እነዚህን የመሳሰሉትን ነገሮች በሙሉ የሚያስተባብርና የሚያጋፍር ባለከፍተኛ በጀት የኔቶ አንዳች ተቋም ተጠሪ እዛ ውስጥ ሆኖ ሁሉን ነገር በቅርብ የሚያስተባብር ይሄን ውጊያ የዓመታት ውጊያ አድርገው ወስደውታል። እነሱ ከወዲሁ ለ10 ዓመታት የሚዘልቅ ስትራቴጂ ነው የነደፉት። ስለዚህ የአውሮፓ ህብረትም ለዚህ የሚውል የ100 ቢሊዮን ዶላር፣ የ100 ቢሊዮን ዩሮ መድቦ ድንገት በትራምፕ በኩል ዳተኛነት ቢታይና አሁን የተሳሰረው ኔቶ አሁን ባለበት መልኩ የአሜሪካንን ድጋፍ የሚያገኝበት ሁኔታ ከሌለ የአውሮፓ ህብረት በራሱ የሚቀጥልበትን ሁኔታ ለማረጋገጥ የ100 ቢሊዮን ዩሮ ፈንድ ተመስርቶ እንግዲህ በየጊዜው የሚያደርጉት እንዳለ ሆኖ ማለት ነው፣ ዋስትና ሰጪ ማለት ነው። በዛ በጣም ብዙ አይነት ርብርብ ነው ለማድረግ እየወሰኑ ያሉት እና እንደው በዚህም ሆነ በዛ የኔቶ አባል አለመሆኗ የማይሰማ ደረጃ ላይ ነው አሁን ያለው። Nominal ነው የኔቶ አባል አለመሆኗ እንጂ ይሄ ውጊያ ቀስ በቀስ ግን እርግጠኛ በሆነ መንገድ የኔቶና የራሽያ ውጊያ እየሆነ ነው ያለው። እና አሁን ዘለንስኪ ሲገቡ ያደረጉትን ንግግር ነው ምነግርህ። ሮናልድ ሬገን ተቋም ውስጥ ነው ያደረጉት እና አንድ ቃል በጣም የሚገርም ቃል ነው የተናገሩ። ምንድን ነው ያሉት? ጠንካሮችና uncompromising alliance መሆን መቻል አለብን አሉ። ሰጥቶ መቀበል የምትለው፣ መቻቻል የምትለው ነገር የማንቀበል ያለን አሁን በኔቶ ውስጥ ያለን ህብረትና ቅንጅት የምንፈልገውን እንደፈለግነው 100% ከማግኘት ውጪ መለሳለስ፣ መግባባት፣ መቻቻል፣ ሰጥቶ መቀበል የሚሉትን ነገሮች የማያስተናግድ መሆን አለበት እያሉ ንግግር ያደረጉት። እንደውም ምን አለ? ከሁሉም በፊት የአሜሪካ መሪዎች፣ የአሜሪካ ፕሬዚደንት፣ የነፃው ዓለም መሪ በምንም ታምር compromising መሆን የለበትም። Uncompromising ነው መሆን ያለበት። ዲሞክራሲን defend ስናደርግ፣ ዲሞክራሲን ስንከላከል ዲሞክራሲ ወይም ሞት እንጂ ያንን ዲሞክራሲ ሞት እንጂ ከዛ መለስ ዲሞክራሲውን ከማስፈን ሊያቅበን ወይም ሊያሳንስ የሚችል ነገር ካለ እሱም መቀበል የለብንም። እስከ ጫፍ መሄድ አለብን። ፑቲንና ሀገሩን በተመለከተ፣ ለራሽያን በተመለከተ uncompromising ነው መሆን ያለብን። ፑቲንን እና ራሽያን አድርጉ የምንላቸውን እንዲያደርጉ ነው እንጂ እንደዚህ ካልተደረገ እንዲህ ልናደርግ አንችል ወይም እንዲህ ቢደረግ እንዲህ እናደርጋለን እኛ የሚሉትን መቻቻል፣ መመቻመች፣ ሰጥቶ መቀበል no፣ uncompromising ነው መሆን ያለብን።
ጡዘቱ ከቀን ወደ ቀን በጣም ክረቱ እየጨመረ ነው የመጣው። ባለፈው ባቀረብነው ዜና ላይ የቻይናውና የሩሲያው አንድ ላይ ጎን ለጎን መቆማቸው እና አጋር ድርጅቶች ግራና ቀኝ ይዘው መምጣታቸው አሰላለፉን የዓለምን አሰላለፍ ሁለት እንዲሆን እያደረጉት ነው ብለን ነበረ። አሁንም ይሄ ክረት በጨመረ ቁጥር የዓለም አሰላለፍ ሁለት የመሆን ሂደቱ እውን እየሆነ አይደለም ወይ? ነገስ ምንድን ነው ይዞብን የሚመጣው?
እስካሁን ባለው እውነተኛው የዚህ የዩክሬን ራሽያ ፍጥጫ እና በሱ መዘዝ የዩክሬን ወደ አርማጌዲዮን መለወጥ በእውነት ነው የምነግርህ የማን ስትራቴጂ እንደሆነ መገንዘብ በማትችልበት ደረጃ ነው ያለው። የዘለንስኪ ስትራቴጂ ነው ወይስ የጆ ባይደን ስትራቴጂ? ለጊዜው የምልህ እኔ እግዚአብሔር ይወቀው ነው የምልህ። ልቀጥልልህ። ዘለንስኪ ያደረጉት ንግግር ነው። ቅድም አሁን ስታነሳ አንተ ዓለም ይሄ ግልጽ ነው፣ ግልጽ ነው። አሁን ሁሉም ራሽያና ቻይናን ይዘህ እዚያውም አሁን በዚህ በታጂኪስታን ላይ ያደረጉት የዩሬዥያ ይሄ ምንድን ነው የሻንጋይ ትብብር organization እሱ አንዱ እንግዲህ የ security ማነው በሂደት ኔቶን የሚገዳደር ነው፣ ወደዛ ለማሳደግ ነው። ያው ትናንት በስፋት አውርተነዋል። እሱ ብቻ ግን አይደለም። በዚህ ብሪክስም ራሱን የቻለ አሰላለፍ ነው። ቢያንስ ከኢኮኖሚ አንጻር፣ ቢያንስ ከዲሞክራሲን define ከማድረግ አንጻር ብዙዎች እኮ ዲሞክራሲ ነው የሚሉት ገብተዋል። ዲሞክራሲ የምዕራብ ዲሞክራሲ ለምሳሌ እነሱ ጥሩ ነው ያሉት ሁሉ ሌላ ቦታ ላይ በጥሩነት ተቀባይነት ማግኘት አለበት። ለምሳሌ LGBTQ የምትለው ገብተዋል። እነሱ ጋር ያ ስለሆነ ሌላም ቦታ ላይ ያ መሆን አለበት ብሎም ይሄ ነው። ሌሎች ደግሞ ዲሞክራሲን በየራሳቸው ይተረጉሙታል። ስለዚህ ከኢኮኖሚ አቅም መፈርጠም ጋር ሌሎች ዲሞክራሲን በራሳቸው መንገድ እንዲጠቀሙበትና ማንም የማይጭንባቸው እንዲሆን የሚፈልጉ አሉ። ሁለተኛ ዲሞክራሲ ተቀበል አትቀበል በሚባል ግድድር ውስጥ መኖር የማይፈልጉ አሉ። በራሳችን ባህል፣ በራሳችን ታሪካዊ ዳራ፣ በራሳችን ባህል እና በራሳችን ራዕይ ከራሳችን ሕዝብ ጋር ራሳችንን እንመራለን የሚለው ነው ዋናው። እንግዲህ ይሄ አሁን ለምሳሌ multipolar የሚባለው ግን አሁን ወደዚህ ጉዳያችን ስንመጣ ዘለንስኪ እንደገና ለፎክስ ኒውስ ቃለ ምልልስ ሰጥተው ነበረ እና ምንድን ነው ያሉት? የአሜሪካ ሕዝብ ነው የሚመርጣቸው አሉ ዶናልድ ትራምፕን ህዳርን ምክንያት አድርገው። ስለዚህም ዶናልድ ትራምፕ አሸንፈው ከመጡ በዩክሬን ጉዳይ ላይ ይህንኑ እንደሚቀጥሉ ነው ተስፋ የማደርገው የሚል አመለካከት አድርገዋል። እንግዲህ ይሄ እንግዲህ ሙከራ ነው። ዞሮ ዞሮ ግን ሁሉም ሰው የሚመለከተው ህዳር ላይ ነው አሉ ቭላዲሚር ፑቲንም። የህዳሩ ምርጫ ጆ ባይደንን ወይም ማነው ዶናልድ ትራምፕን ይለውጣል። ምናልባት ጆ ባይደን አሁን ክርር ያለ አቋማቸውን ቀጥለው ተወዳዳሪ ሆነው እስከ መጨረሻው ቢዘልቁ በእሳቸውና በዶናልድ ትራምፕ ነው። አለበለዚያ ደግሞ በማንም ሊተካ በሚችል ዲሞክራትና ዶናልድ ትራምፕ መካከል የሚካሄድ ነው። እንግዲህ ለውጥ ሊኖር ይችላል ተብሎ የሚታሰበው አሁን ዶናልድ ትራምፕ የመጡ እንደሆነ ያም ለውጥ በዩክሬን ጦርነት ላይ ያለው አቋም የተለየና ሊለወጥ እንደማይችል ያላቸውን ተስፋ ነው የሚናገሩት። ብዙ የቀድሞውን ፕሬዚደንት ዶናልድ ትራምፕን አውቃቸዋለሁ እና ጥሩ ግንኙነትም ነበረን። ስለዚህ ይህንን ይከተላሉ ብዬ ተስፋ አደርጋለሁ በሚል ዘለንስኪ እኔ በጣም በሚገርም ሁኔታ ኃይለኛ ሰው እንደሆኑ ነው የሚታየን። ዘለንስኪ ይህንን ተናግረዋል። ሌላው ግን የተናገሩት በዋነኛነት አሁን ኔቶ ላይ በከፍተኛ ደረጃ ሊያነሱትና እውን እንዲሆን የሚፈልጉት በሚሰጣቸው የጦር መሳሪያዎች ላይ already በተሰጧቸው ለምሳሌ አታካም፣ Storm Shadow ከእንግሊዝ፣ የአሜሪካ አታካም 300 ኪሎ ሜትር በላይ የሚመታ ነው። እንደዚሁም እንደ Storm Shadow ሁሉ የፈረንሳይ ተመሳሳይ አንድ አይነት ነው። በጋራ ነው የሚያመርቱ፣ ስሙ ይለያል። እነዚህን መሳሪያዎችና plus ደግሞ ጀርመን እስካሁን ይዘዋለች። ነገር ግን መስጠቷ አይቀርም የሚባለው ቶረስ የሚባል ተመሳሳይ ሚሳይል አላት። እሱም ልክ እንደነ Storm Shadow ከአየር ላይ የሚተኮስ ነው፣ ከጦር ጀት ላይ የሚተኮስ ነው። እሱ ባልሳሳት 500 ኪሎ ሜትር ድረስ መምታት የሚችል ነው በወፍ በረር። ሁለተኛ bunker buster ነው። በጣም ጠልቆ መሬቱ ሰርስሮ ጠንካራ የሆነ መሰረት ያለችው ምሽጎች ይሄ የተለያዩ ከምድር በታች ከወገብ በታች የሚያወድም ነው። ኃይለኛ ነው Storm Shadow። እነዚህ አይነት መሳሪያዎች ጨምሮ በሚሰጡኝ መሳሪያዎች ያለ ገደብ deep into Russia እንድመታ ሙሉ ፍቃድ ልናገኝ ይገባል። ይሄ መቆም አለበት፣ ይሄ መቆም አለበት ነው የሚሉት። ስለዚህ ይሄ እንዲነሳልን እና በተለይ ደግሞ ዩክሬን ክሬሚያን ላይ ያሉትን ማንኛውንም ሎጂስቲክስ የራሽያ ለውጊያ የሚያስፈልጓትን መሳሪያዎች፣ ራዳሮች፣ እንደዚሁም ደግሞ የስንቅ በለው፣ ነዳጅ በለው፣ ምግብ በለው፣ መሳሪያ በል ማንኛውም እንቅስቃሴ እንግዲህ በዩክሬን በኩል ከክሬሚያ ቀጥታ ማነውም ከክሬሚያ መተህ በክሬሚያ በኩል የሚያስገቡት ይህን ወይ መሬት ለመሬት ግንኙነት ስላለ አሁን እነዚህም በሙሉ እንደ ልቤ እንድመታና እንድደበድብ ሙሉ ፍቃድ ያስፈልጋል፣ ያለው ገደብ እንዲነሳልኝ የሚል ነው። ሌላው ከወዲሁ የተስማ እንትን ያሉት የአሜሪካው ፕሬዚደንት ናቸው በዋነኛነት ያስታወቁት። በአጠቃላይ በዚህ በአየር መከላከያ ጉዳይ በኔቶ ውስጥ አንደኛም ሁለተኛም ሶስተኛም ዩክሬን እንድትሆን ቅድሚያ እንዲሰጣት እና ከወዲሁ ራሷ አሜሪካ፣ ጀርመንና ሮማንያ ፓትሪዮት ሚሳይል የአየር መከላከያን ሊሰጡ ተስማምተዋል። ተጨማሪ እንግዲህ ከዚህ በፊት ዘለንስኪ ጠይቀው የነበሩ ሰባት ነው። አሁን I think ያንን የሚያገኙ ይመስለኛል። ምክንያቱም ይሄ እንግዲህ ፓትሪዮት ሚሳይል ባትሪ ስንል የራዳር system ኡ ራሱን የቻለ ነው። መተኮሻዎች አንድ መተኮሻ ይኖረዋል ወይም ሁለት መተኮሻ ያካትተ ሊሆን ይችላል። አንድ ሙሉ ስትል ማለት ነው። እዛ ውስጥ አብረው የሚተኮሱ ሚሳይሎች አሉ። መዋቅር ነው። ስለዚህ እነሱ በተጨማሪም ደግሞ ኔዘርላንድ ሌሎችን አስተባብራ ተጨማሪ የአየር መከላከያዎችን እንደምትሰጥ ነው የተነገረው። ጣሊያን ደግሞ ሳምፕ አይ የሚባል የረጅም ርቀት ተተኳሽ የአየር መከላከያ ለመስጠት ቃል ሰጥታለች። እንደዚሁም የውጭ ጉዳይ ሚኒስትሩ የዩክሬኑ ዲሚትሮ ኩሌባ ከአንቶኒ ብሊንከን ጋር በሰጡት መግለጫ ምንድን ያሉት? ይሄኛው የኔቶ ስብሰባ 75ኛው ዓመት የኔቶ ስብሰባ የዩክሬንን ወታደራዊ ብቃት፣ የመከላከል ብቃት በከፍተኛ መጠን እንደሚያሳድግ እምነታቸውን ነው የገለጹት። እንደዚሁም ማናቸው ኩሌባ አሁን ባለፈው ራሽያ ባጠቃች ጊዜ ኪየቭ ውስጥ ትልቅ የህፃናት ሆስፒታል ተመትቶ ነበረ። ይህንን ራሽያን ያልመታው ነው የምትለው፣ የእነሱ የአየር መቃወሚያ ስባሪ ነው ነው የምትለው። እነሱ ደግሞ ራሽያ ነች የመታችው፣ እዛም ላይ ማስረጃ አግኝተናል የመታችበትን ሚሳኤል አይነት የሚል ነገር እያሉ ነው። ስለዚህ ህፃናቶቻችን ተገለዋል፣ ይህንን ሳንበቀለው አናልፍም የሚል ዛቻ ዲሚትሮ ኩሌባ ሰጥተዋል። በአጠቃላይ የኔቶን ስብሰባ በተመለከተ ያለ ሁኔታ ይሄ ነው። ግን ትልቁ እንግዲህ ጥላ ሆኖ እዛ ስብሰባ ላይ ይህንን 3 ቀን ፕሬዚደንት ጆ ባይደን እንዴት ይመሩታል ጥያቄ ውስጥ የገባው አካላዊም ሆነ አእምሯዊ ብቃታቸው ምን ያህል የኔቶ መሪዎችን ሊያሳምናቸው ይችላል? የ75 ዓመት አዛውንቱ ኔቶ በ81 ዓመት አዛውንት የሚመራበት ሁኔታ ምን ያህል አስተማማኝ የሆነ ዋስትና የሚሰጣቸው ነው ለኔቶ መሪዎች የሚል ጥያቄ አለ። አሁንም እንግዲህ ይህንን በ3 ቀን ውስጥ የምንመለከተው ነው። በነገው ዕለት ጆ ባይደን ይፈተኑበታል የሚባለው ለብቻቸው የጋዜጣዊ መግለጫ መስጠት አለባቸው፣ press conference። ስለዚህ እዛ press conference ላይ የተለያዩ ጋዜጠኞችን ጥያቄ እየተቀበሉ እንዴት መመለስ ይችላሉ፣ የመናገር፣ የመገንዘብ እና ሀሳባቸውን ተንትኖ የማቅረብ ብቃታቸው በዛ ይታያል የሚል ነው። ኢሳያስ፣ እንደው ለመዝጊያው አንድ ፈገግ በሚያደርግ እንትን ላጠናቀው። እንደምታውቀው ጆ ባይደን አለሁ በሐሙስ ዕለት ሽንፈቴ ብቻ መመዘን የለብኝም፣ የነቃውና የበቃው ነኝ ለማለት ከኤቢሲ ኒውስ ጋር ቃለ ምልልስ ለማድረግ ፈቅደው ይመስለኛል። ስቴፎሎስ ነው የሚባለው ጋዜጠኛው፣ ከእሱ ጋር ቃለ ምልልስ ማድረጋቸውን ታስታውሳለህ። እና ጋዜጠኛው ኒውዮርኬ ነው፣ የኒውዮርክ ነዋሪ ነው። እና ትናንት ማክሰኞ ሰፈሩ አካባቢ walk ይበላል። ቲሸርቱን አድርጎ፣ ቁምጣ አድርጎ፣ ማዳመጫ ጆሮ ላይ ማዳመጫ አድርጎ ሲሄድ አንዱ አሜሪካዊ ጠጋ ይለውና እንደምን ዋልክ ይለዋል። ደህና ይላል። አይ እንደው በግሌ አሁን እንዲህ ስላየው ልጠይቅ ብዬ ነውና እኚህ ሰውዬ interview አድርጋችኋል፣ በቅርብ አይታችኋል፣ ሰምታችኋል። እንደው አንተ በግልህ ምንድን ነው በሳቸው ብቃት ላይ እንደው አሁን ስታያቸው ምን ማለት ትችላለህ? እንደው በግልህ ብትነግረኝ ብዬ ነው ይላል። ጉዳዩ ለዜና የሚደርስ አልመሰለውም። ጋዜጠኛው ያለው ምንድን ነው? አይ ሰውየው መቼም ሌላ 4 ዓመት ማገልገል ይችላሉ ብዬ በፍጹም አላስብም ይለዋል ማለት ነው። እና ይሄ አሁን የዓለም ዜና ሆኗል። ኤቢሲም እሱም እኔ እንደዚህ ማለት አልነበረብኝም ያልኩት ግን ሀቅ አይደለም ብሎ አላስተባበለም። ግን ማለት አልነበረብኝም ነው ያለው። ኤቢሲም የኔ አመለካከት አይደለም የጋዜጠኛው ነው የሚል ሰጥቷል። እንግዲህ ለአንድ ሰው የነገረው ነገር ዓለም አቀፍ ዜና ሊሆን ችሏልና በቅርበት ታይቷቸው ለሚቀጥለው 4 ዓመትማ እኚህ ሊመሩ ይችላሉ ብዬ አላምንም ብሏል። እኔ ደግሞ የምለው ይችን የስልጣን ዘመናቸውን በሰላም ከጨረሱ ራሱ ለእግዚአብሔር ምስጋና ማድረስ አለባቸው ባይ ነኝ።
ኔቶ በአንድ በኩል በተለይ አውሮፓ ሩሲያ ትውጠናለች የሚል ስጋት አለው። በሌላኛው አቅጣጫ ደግሞ አውሮፓ እንዋጣለን በሩሲያ የሚል ፍርሃት አላቸው። ይሄ ነገር ዞሮ ዞሮ ከሮ ከሮ መጨረሻው ምን ሊያመጣ እንደሚችል እንግዲህ በሂደት የምናየው ነገር ነው የሚሆነው። ዓለም፣ ለዛሬው ትንታኔ በጣም አመሰግናለሁ። መልካም ቀን ይሁንልህ።
ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።